ዛሬ ከኔ ከሆናችሁ ይህን መሰለ ምርጥ ሩዝ እናዘጋጃለን። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን ለየት ያለ ነው። ሩዝን ከቀይ ስር ጋር እናዘጋጀዋለን። እንግዲህ በጣም ትወዱታላችሁ። ቀይ ስር እንግዲህ በተለያየ መንገድ መስራት ትችላላችሁ። ብዙ ሰዎች ቀይ ስር አትመገቡም፣ ግን እስቲ አንድ አማራጭ ነው ዛሬ ላዘጋጅላችሁ። ግብአቶች ላስተዋውቃችሁ ነው። ወደ አሰራሩ እንገባለን። መግባታችን ሁለት መካከለኛ ቀይ ስር፣ የተፈቀፈቀ ቀይ ስር ያስፈልጋችኋል። ይህም ለዚህ ስራ ያስፈልገናል። ሁለት መካከለኛ ቀይ ሽንኩርት እንደዚሁ ተከትፎ በረጅሙ ሽርምር የተከተፈ ቀይ ስር ያስፈልጋቸዋል። 250 ግራም ደግሞ ወይ ሩብ ኪሎ አካባቢ የሚሆን ሩዝ፣ በስመቲ ሩዝ ያስፈልጋቸዋል ማለት ነው። ሌላ ግብአቶቻችን ሶስት ቅመሞች አሉ እዚህ ጋር። አንደኛ ቅመማችን ኮረሪማ ነው። አንደኛ ቅመማችን ደግሞ ከሙን ነው። ሌላ ቅመማችን ደግሞ ቁንዶ በርበሬ እናደርግበታለን ማለት ነው። ይህ መማር ማዘጋጅላችሁ ቆንጆ የሩዝ አይነት አለ፣ ትመለከታላችሁ። ተካተሉ። እንግዲህ ግብአቶቹን ቀረብ ቀረብ እናደርጋቸዋል። ብዙ የምንከትፈው ነገር የለም። ቀጥታ ወደ መጥበሻ ነው የምንሄደው። መጥበሻችንን እናስተካክልና ከዛ ምግቡን እንሰራለን ማለት ነው። ጠብቁኝ። እሺ ተመልሻለሁ። አሁን መጥበሻችንን ጥደናል። መጥበሻችንን ከጣድን በኋላ ዘይት እናደርግበታለን። የታችኛው መጥበሻ መሸፈን ያክል ዘይት ታረጋላችሁ። እንደዚህ በቡና ሲኒ፣ በአበሻ ቡና ሲኒ ግማሽ ያክል ይሆናል። ይህን ዘይት እናደርጋለን። እንደዚህ ዘይቱ እንደጋለ ወዲያውኑ ቀይ ስርና ሽንኩርቱ አንድ ላይ ይገባና በደንብ ይበስላል ማለት ነው። ተከታተሉኝ። ትንሽ መጋሉን እንደዚህ ለማድረግ ሁሌ እንደማሳያችሁ በደረቅ ማማሰያ እንደዚህ ስታደርጉት ማማሰያው ላይ ዘይቱ ከፈላ ዘይቱ ዝግጁ ነው ማለት ነው። አሁን እንደምታዩት መፍላት ጀምሯል። እንደዚህ ከፈላ ዝግጁ ነው ማለት ነው። ከዛ አንድ ላይ ጨምራላችሁ። እኛው እንደዚህ አድርጋችሁ አንድ ላይ መጨመር። እዚህ ጋ በተለይ ለፕሮግራም በጣም ቆንጆ የሚሆንላችሁ የሩዝ አሰራር ነው። ፕሮግራም ሲኖራችሁ ቡፌ ላይ ማውጣት የምትችሉ colorful፣ በጣም colorful ስለሆነ በጣም በፊልም ያደምቅላችሁና በተለይ በዚህ በጾም ጊዜ እንደ አማራጭ የሚሆን፣ ብዙ የምግብ ጾም ላይ ያንሰናል፣ የምንስራ ግራ እንጋባለን። ስለዚህ የጥሩ አማራጭ ሆናቸዋል ጾም ጊዜ ማለት ነው። እንዲያርጋችሁ በደንብ እያማሰላችሁ ማብሰል ነው። ይህ እንግዲህ እንደዚህ እየበሰለ አንድ 5 ደቂቃ ያክል ይቆያል። በደንብ መጥበስ አለበት ማለት ነው። አንድ 5 ደቂቃ ከቆየ በኋላ ሩዝን ጨምረን አቀመን ከልሳለን ማለት ነው። ቲማቲሙ ጉርሻ ከሼፍ ይቀጥላል። ጠብቁኝ። እሺ ተመልሰናል። አሁንም ተመልከቱ፣ ታዩታላችሁ። ቆንጆ ነው። ልጥብስ ብሎላችኋል። አሁን እሳቱን ቀነስ እናደርግና መቀመም እንጀምራለን። በሻይ ማንኪያ ኮረሪማ ግማሽ ያክል ታደርጋላችሁ። ከሙን ሙሉ ታደርጋላችሁ። አንድ ሙሉ የከሙን ጣዕም ነው በጣም የሚፈለገው። ቁንዶ በርበሬም አንድ አራተኛ የሻይ ማንኪያ ቁንዶ በርበሬ፣ ጨው በዚህ ሞላ አድርጋችሁ ሁለት ታደርጋላችሁ። እንዲህ እናደርግና እንዲህ አድርጋችሁ እናጣፍጠዋለን ማለት ነው። በጣም ደስ ይላል። በሰለ በሰለ አሁን ቆንጆ ሆኗል። አሁን እንደዚህ ከሆነ በኋላ ደምደም እናደርገዋለን። ያዘጋጀነውን ሩዝ እዚህ ላይ እንዲያጋር ታስተካክላላችሁ። ካረጋችሁ በኋላ ውሃ እንከልሰዋለን። ውሃ እንግዲህ ለክታችሁ በሩዙ እጥፍ መሆን አለበት። ወይ ደግሞ እንደዚህ ከላይ ትንሽ ዘለል ስለው ውሃ ከፍ ካለ በቂ ነው። ከዚህ በቂ ነው። ውሃ የተከታተላችሁ እንዲህ በማድረግ ከቀይ ስሩ ጋር አብሮ ሩዝ እንዲበስል እናደርጋለን ማለት ነው። ውሃውን እሳቱን አሁን ከፍ ታደርጉትና ልክ መንተክተክ ከጀመረ በኋላ በጣም ተቀንሶ ለስለስ ባለ ሰዓት ሩዙ እስኪበስል እናቆየዋለን ማለት ነው። ሩዙ ከበሰለ በኋላ መልሰን ቲማቲሙ ጠብቁ። እሺ ተመልሻለሁ። አሁን እንግዲህ ሩዙ ደርሷል። እንደምትመለከቱት ቆንጆ ሆኖ ሩዝ በስሏል። አሁን እኛውን እናወጣውና ማቅረቢያ ዕቃ እናደርገዋለን ማለት ነው። ከዚህ ላይ ሰዓታችን እናጠፋለን። እንዲህ ያደረጋችሁ በማቅረቢያ ዕቃ ላይ ያዘጋጀነውን ከቀይ ስር ያዘጋጀውን ሩዝ በዚህ መልክ እናቀርባለን። በጣም ያምራል፣ colorful ነው። በጣም ጥሩ አማራጭ የሆነ የምግብ አሰራር ነው። እንግዲህ ይህን ምግብ ሰርታችሁን ትመገቡ ጋብዛችኋለሁ። እስኪ ደግሞ አሁን ጣዕሙን ደግሞ ቀምሼ እነግራችኋለሁ ማለት ነው። በቀይ ስር የተዘጋጀ ቆንጆ ሩዝ አሰራር ነው። እሺ፣ እንግዲህ አሁን ትንሽ እንዲያቃጥላችሁ ጥንቃቄ አድርጉ። በጣም በጣም ቆንጆ የሆነ የምግብ አሰራር ነው። ለዓይን በጣም ያምራል። ምግብ በጣም ጣዕም አለው። በተለይ ደግሞ fresh የተፈጨ፣ ወዲያው የተፈጨ ከሙን ከሆነ በጣም ቆንጆ ያደርግላችኋል። የከሙን ጣዕም ነው፣ የሩዙን ጣዕም በጣም ቆንጆ የሚያደርግላችሁ። እባካችሁ ሞክሩት። ግን ዛሬ የነበረን ፕሮግራማችን ይመስል ነበረ። ጉርሻ ከሼፍ ዮናስ ጋር ሁሌ በሰዓት የተገኘ እናንተ ቆንጆ ቆንጆ ምግብ ያዘጋጅላችኋል። ከሚጠበቅባችሁ subscribe ማድረግ፣ አዲስ ከሆናችሁ ደወል ምልክቷን መጫን፣ ሁሌ አዲስ ምግቦችን እንልክላችኋለን። ከወዳችሁ like አድርጉት። ሁሉ ሰው ባለሙያውን share አድርጉት። በጣም ወዳችኋለሁ።